አረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ በርካታ ኢትዮጵያውያን አሻራቸውን እያሳረፉ ይገኛሉ። ዘንድሮም በአንድ ጀንበር 714.7 ሚሊዮን ችግኞች ተተክለዋል። የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮች፣ አባላትና ሰራተኞችም በየሁሉም ማዕከላት በጋራ በመሆን በመትከል ማንሰራራት በሚል መሪ ቃል አሻራቸውን አሳርፈዋል። እንደምናችሁ ውድ ተመልካቾቻችን፣ ሳምንታዊ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችን ተጀምሯል። ቆይታችሁ አብሮነታችሁ ከኛ ጋር ይሆን ዘንድም ግብዣችን ነው። ተቀዳሚ አድርገን ወደ እናንተ የምናደርሰው መረጃዎች ይኖሩናል። መረጃዎቹን ተከታትለን እንመለስ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ሰነበታችሁ? የሳምንቱን የማረሚያ መረጃዎች እየቀርብ ያለው ከመረጃዎቹ ጋር ሳጂን አበባው መሐመድ ነኝ። አብራችሁኝ ቆዩ። በፌዴራል ማረሚያ ቤት ኮሚሽን በሴቶች ማረሚያና ማረፊያ ማዕከል የመዋለ ሕጻናት ትምህርት ቤት የእመጫት ታራሚ መኖሪያና የሁለገብ አዳራሽ ግንባታ ተመረቀ። በምረቃ ስነ ስርዓቱ ላይ የተገኙት የፍትህ ሚኒስትር ወይዘሮ ሀና አርአያ ስላሴ በሴቶች ማረሚያና ማረፊያ ግቢ የተመረቀው አዲስ ፕሮጀክት የሴት ታራሚዎችንና ከወላጆቻቸው ጋር በማረሚያ ቤት የሚኖሩ ሕጻናትን ሕይወት በከፍተኛ ደረጃ የሚያሻሽል ሰው ተኮር ስራ መሆኑን ተናግረዋል። የሴቶች ሕጻናትና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ሚኒስቴር መስሪያ ቤታቸው በማረሚያ ቤቶች የሚስተዋሉ ክፍተቶችን በጥናት በመለየት እንዲስተካከሉ ያቀረቧቸውን ጥያቄዎች ምላሽ በማግኘታቸው መደሰታቸውን አንስተዋል። በፌዴራል የተገነቡ ፕሮጀክት በክልሎችም ተግባራዊ እንዲሆኑ የሴቶች ማህበራዊ ጉዳይ ሚኒስቴር የቻላቸውን ሁሉ እንደሚያደርጉ የተናገሩት ሚኒስትሯ የአማራጭ ቅጣት ተግባራዊ እንዲሆንም ከፍትህ ሚኒስቴር ጋር በመተባበር እንደሚሰራ አመላክተዋል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀኔራል ዮኑስ ሙሉ የህግ ታራሚዎችን ችግር ለመፍታት ከባለድርሻ አካላትና ከበጎ አድራጎት ድርጅቶች ጋር በመተባበር ከፌዴራል በተጨማሪ በኦሮሚያና በአማራ ክልል በሚገኙ ማረሚያ ቤቶች ተመሳሳይ ተግባራት እየተከናወኑ መሆኑን ጠቁመዋል። የ Center for Justice ዋና ዳይሬክተር አቶ ኩምሳ ጉተታ በበኩላቸው ከእናታቸው ጋር በማረሚያ ቤት የሚኖሩ ህጻናት የራሳቸው መኖሪያ ስላልነበራቸው ከአዋቂዎች ጋር ውለው ያድሩ እንደነበር አስታውሰው የተመረቁ ፕሮጀክቶች የባንኮክ ህግን መሬት ላይ ያወረደ መሆኑን ተናግረዋል። በኢትዮጵያ የፈረንሳይ ኤምባሲ አምባሳደር አሌክሲስ ላሜክ በበኩላቸው ኤምባሲው ከፍትህ ሚኒስቴርና ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በመተባበር በሴቶች ማረሚያና ማረፊያ ማዕከል የሚገኙ ሴት ታራሚዎች እውቀት የሚገበዩበት ቤተ መጻሕፍት፣ የታራሚ ልጆችና የአካባቢው ማህበረሰብ የሚገለግሉበት መዋለ ህጻናት፣ የእመጫት ታራሚዎች መኖሪያ፣ ከእናቶቻቸው ጋር በማረሚያ ቤት የሚኖሩ ህጻናት የሚገለገሉበት የመኖሪያ መንደር አስገንብተው በማስመረቃቸው መደሰታቸውን በማንሳት ከእስር ውጭ ያሉ ሌሎች የቅጣት አማራጮች በኢትዮጵያ ተግባራዊ እንዲሆኑም ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል። የኢትዮጵያ ማረሚያ ፖሊስ ኮሌጅን ስራ ለማስጀመር የድህረ ምረቃ ዲፕሎማ ስርዓተ ትምህርት ላይ ግምገማዊ ወርክሾፕ ተካሄደ። የድህረ ምረቃ ዲፕሎማ ትምህርቱን ስራ ለማስጀመር በተዘጋጀው ግምገማዊ ወርክሾፕ ላይ የተገኙት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀኔራል ዮኑስ ሙሉ የማረሚያ ቤት ስራ ጽናት፣ ርኅራሄን፣ ሰዎችን መርዳትና ራስን አሳልፎ መስጠት እንደሚጠይቅ በማንሳት የኢትዮጵያ ማረሚያ ፖሊስ ኮሌጅ በድህረ ምረቃ ዲፕሎማ ትምህርት መጀመር በዘርፉ የሰለጠነ የሰው ኃይል በማፍራትና በፌዴራልና በክልል ማረሚያ ቤቶች ያለውን የሰው ኃይል ክፍተት ለመሙላት እንደሚያግዝ ተናግረዋል። የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዝዳንት ምክትል ኮሚሽነር ጄኔራል መስፍን አበበ በበኩላቸው የፌዴራል ማረሚያ ቤት ኮሚሽንን በተማረ የሰው ኃይል ለማጠናከር በዘርፉ የተሻለ እውቀትና ግንዛቤ ባላቸው ባለሙያዎች የኮሌጁ ስርዓተ ትምህርት መዘጋጀቱን ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን የፋይናንስና የሰው ሀብት ስራ አመራር ዘርፍ ምክትል ኮሚሽነር ጄኔራል ደስታ አስመላሽ የኢትዮጵያ ማረሚያ ኮሌጅ ወደ ስራ መገባት አስፈላጊነቱ ታምኖበት ሶስት ስርዓተ ትምህርቶችና 74 ሞጁሎችና ሞጁሎችን ለማዘጋጀት የሚያስችል ዝግጅት መደረጉን ተመላክቷል። ከተሳታፊዎች መካከል ምክትል ኮሚሽነር ተሻለ መዳ የተዘጋጀው ካሪኩለም በማረሚያ ቤቶች የሚስተዋለውን የአመራር ክፍተት ለመድፈን እንደሚያግዝ በመግለጽ ወደ ስራ በመግባት በሂደት እያሻሻሉ በመሄድ የሚገባቸው ተግባራት በተግባር እየታዩ ማሻሻል እንደሚገባቸው አመላክተዋል። የፌዴራል ማረሚያ ቤት ኮሚሽን አመራር አባላትና ሰራተኞች የአንድ ጀንበር አረንጓዴ አሻራን አኑረዋል። የኮሚሽኑ አመራርና ሰራተኞች ከፍትህ፣ ከሰላምና ከመከላከያ ሚኒስቴር ጋር በመሆን በአዲስ አበባ ከተማ አስተዳደር በየካ ክፍለ ከተማ አሻራቸውን አሳርፈዋል። የአንድ ጀንበር አረንጓዴ አሻራን ተግባራዊ ባደረጉበት ወቅት የኮሚሽኑ ኮሚሽነር ጀነራል ዮኑስ ሙሉ ባስተላለፉት መልእክት የተተከሉት ችግኞች የፍራፍሬ ችግኞች መሆናቸውን በማንሳት ፋይዳቸው ከዛፍ ጥላነት ባለፈና ለሀገራችን ኢኮኖሚ ዘርፉ አስተዋጽኦ ድርሻቸው ትልቅ መሆኑን አንስተዋል። የያዝነው የክረምት ወራት እስኪጠናቀቅ ድረስ በማዕከል ማረሚያ ቤቶችና በአባላት መኖሪያ ካምፖች የዛፍ ችግኝ ተከላ ተግባራዊ ይደረጋል ያሉት ኮሚሽነር ጄኔራል ዮኑስ ሙሉ፣ ከዛፍ ችግኝ ተከላ ጎን ለጎን የአቅመ ደካማ ቤቶችን የማደስ፣ አቅም የሌላቸው ተማሪዎችን የትምህርት መረጃ ቁሳቁስ የመለገስና በመቄዶንያ ለሚገኙ አቅመ ደካሞችን የመደገፍ ስራ ይሰራል ብለዋል። የኮሚሽኑ የልማትና ስራ ፈጠራና ማቋቋም ስራ መሪ አስፈጻሚ አቶ ዘሪሁን ኃይለማርያም በበኩላቸው፣ በተቋሙ በያዝነው የክረምት ወራት 60 ሺህ ችግኞችን ለመትከል እቅድ ተይዞ በተለያዩ አካባቢዎች ላይ ተከላ እየተካሄደ መሆኑን አንስተዋል። በደቡብ ኢትዮጵያ ክልል ጂንካ ማረሚያ ተቋም ለበርካታ ዓመታት ተሰውሮ የነበረ የሕግ ታራሚ በቁጥጥር ስር ዋለ። የሕግ ታራሚ ካሳሁን ተረፈ በፈጸመው የውንብድና ወንጀል በእርምት ሂደት ላይ ያለ ከጂንካ ማረሚያ ተቋም ከተሰወረ ከ10 ዓመታት በኋላ በቁጥጥር ስር ውሏል። የጂንካ ማረሚያ ተቋም ኃላፊ ምክትል ኮማንደር አስቻለው ነረሬ እንደገለጹት፣ የሕግ ታራሚ ካሳሁን ተረፈ ጌጡ ከዚህ በፊት ከባድ ስርቆት ወንጀል ተከሶ በፍርድ ቤት ጥፋተኛ መሆኑ ተረጋግጦ ከማረሚያ ቤት በይቅርታ መፈታቱን አስታውሰው፣ ዳግም በውንብድና ወንጀል በጋሞ ዞን ከፍተኛ ፍርድ ቤት የ8 ዓመት የጽኑ እስራት ተወስኖበት እንደነበር ተናግረዋል። ምክትል ኮማንደሩ እንዳሉት፣ የሕግ ታራሚው ከአርባ ምንጭ ማረሚያ ቤት ወደ ጂንካ ማረሚያ ተቋም በዝውውር ከመጣ በኋላ በእርምት ሂደት ላይ ያለ ለሕግ ታራሚዎች የመዝናኛ ክበብ ዕቃ ለመግዛት በወጣበት ከማረሚያ ፖሊስ አባላት እይታ መሰወሩን አመላክተዋል። የጂንካ ማረሚያ ተቋም ከጋሞ ዞን ፖሊስ መምሪያና ከአቻ ተቋማት ጋር መረጃ በመሰብሰብ በመለዋወጥና በማደራጀት ለ10 ዓመታት ሲከታተል መቆየቱን ያስታወሱት ምክትል ኮማንደሩ፣ ከአካባቢው ሕብረተሰብ በደረሰ ጥቆማ በአርባ ምንጭ ከተማ ውስጥ በቁጥጥር ስር መዋሉን ገልጸዋል። ምክትል ኮማንደር አስቻለው ነረሬ በመልእክታቸው፣ ማንኛውም ሰው ወንጀል ሰርቶ ከሕግ ማምለጥ እንደማይችል ከመገንዘብ በተጨማሪ ሕብረተሰቡ ከፖሊስ ጎን በመቆም ወንጀለኛ ለሕግ አሳልፎ መስጠት እንዲተባበር ጥሪ አቅርበዋል። ተመልካቾቻችን፣ የሳምንቱ መረጃዎች እስካሁን የተከታተላችሁት ይመስል ነበር። ቀሪ የማረሚያ ዝግጅቶች ይቀጥላሉ። እስከዛው መልካም ጊዜ ይሁንላችሁ።
ከመረጃዎቻችን ተመልሰናል። ውድ ተመልካቾቻችን፣ ቆይታችሁ ከኛ ጋር አድርጋችሁ ትከታተሉን ዘንድ ግብዣችን ነው። ወደ ቀዳሚ ዝግጅታችን እናልፋለን። የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮች ከፍትህ ሚኒስቴር ተጠሪ ተቋማት ጋር በጋራ በመሆን በማዕከላዊ ኢትዮጵያ የችግኝ ተከላ መርሃ ግብርን አካሂደው ነበረ። ከዚህ በመቀጠል የሚደርሰው ፕሮግራም ወደ እናንተ ይሄ ነው። ትከታተሉን ዘንድ ግብዣችን ነው።
ክረምት ንፋስ ስመጣ የራሱ ልጆቼን አንድ ቦታ ሲሄድ ይወድቅባቸዋል። ውጡና ጠብቁ፣ በር ላይ ጠብቁ ነው የምለው። ንፋስ ከመጣ ከቤት ውስጥ ውጡ ነበር የምለው። ቤት ይሰራልሻል ተብያለሁ። በጣም ደስ ብሎኛል። ልጆቼ ላይ ሳይወድቅ ከስጋት ስላወጣችሁኝ በጣም ነው ደስ የምለኝ።
እኛ ኢትዮጵያውያን የመረዳዳት የቆየ ባህል አለን። በክረምት የበጎ ስራ ደግሞ ይህንን አኩሪ ባህልን በተደራጀና ተቋማትን ባሳተፈ መልኩ በመስራት ለችግር የተጋለጡ ወገኖችን አለን የምንልበት ነው። የሰላም የፍትህና የመከላከያ ሚኒስቴርና ተጠሪ ተቋማትም በጋራ በመሆን በሀገራችን ባሉ የተለያዩ አካባቢዎች በመዘዋወር ይህንን በጎ ስራ በመስራት ላይ ይገኛሉ። የሚኒስቴር መስሪያ ቤቱ ሰራተኞችና የስራ ኃላፊዎችም በክረምት እየተሰራ ያለውን የበጎ ስራ በማስቀጠል በማዕከላዊ ኢትዮጵያ ክልል መስቃንና ማረቆ ልዩ ወረዳዎች በመገኘት የአቅመ ደካማ ቤቶችን ማደስ፣ ለተማሪዎች የቁሳቁስ ድጋፍ ማድረግና የችግኝ ተከላን አከናውኗል።
የዚህ መርሃ ግብር ዋና ዓላማ በየዓመቱ እንደሚደረገው በክረምት በጎ አድራጎት ስራ በፌዴራልም በክልልም ያለን የመንግስት ተቋማት በየቦታው በመሄድ አብሮነታችንን ለማሳየት፣ የአካባቢውን ሕዝብም ለማየት፣ ያሉትን የልማት ስራዎች በማየት እንዲሁም ደግሞ የጋራ ስራ ላይ ለመሰማራት ነው የተገኘ ነው። ዛሬም ደግሞ በአረንጓዴ አሻራ ችግኞችን በመትከል እንዲሁም ደግሞ ለተማሪዎች ድጋፍ በማድረግና ለአቅመ ደካማ ሰዎች ደግሞ ቤታቸውን ለማደስ ያንን ስራ ለማስጀመር ነው የተገናኘ ነው።
ስማችን ያው መከላከያ ፍትህ፣ ሰላም ነውና በተለያዩ በኦሮሚያም በደቡብ ክልሎችም እየተዘዋወርን እየሰራን ነው ያለ ነው በተመደብንበት ቦታ። አላማው እንግዲህ በክረምት መርሃ ግብር ሁልጊዜ መልካም ነገሮችን በማህበረሰቡ ዘንድ በቅርበት እየደረስን እየሰራን ያለ ነው። አንዱ በችግኝ አረንጓዴ ልማት ችግኝ መርሃ ግብር ላይ እንሳተፋለን። ሁለተኛው እንደገና ደግሞ ለአቅመ ደካሞች እየለየን በተለያዩ ወረዳዎች ላይ ቤት በማደስ በመስራት እናበረክታለን በጎ አድራጎት ስራዎችን። ሌላው በተጨማሪ ትምህርት ገበታቸው ላይ መሳተፍ ያልቻሉ ተማሪዎች ደብተር እስክሪብቷቸውን በመሸፈን እንዲማሩ እናመቻቻለን ማለት ነው።
ሌላው የመጨረሻው እንደገና ለሀገር መከላከያ ሰራዊታችን ሁሌም በየዓመቱ ደም በመለገስ በጎ አድራጎት ስራዎችን እንሰራለን።
ሁለተኛ መርሃ ግብራችን ነው። ባለፈው በኦሮሚያ ክልል ሎሜ ወረዳ የችግኝ ተከላና የበጎ አድራጎት ስራዎች ሰርተናል። አሁንም እዚህ በማዕከላዊ ኢትዮጵያ ማረቆ ወረዳ የምናደርገው ፕሮግራም የችግኝ ተከላ፣ የአቅመ ደካማ ቤቶች እድሳትና ለተማሪዎች የቁሳቁስ ድጋፍ ነው የምናደርገው። ይህ ባለፈውም ክረምት አድርገናል። ይሄ እንደገና የምናደርገው ነው ዛሬ። እነዚህን ሶስት መርሃ ግብሮች ለማከናወን ነው በዚህ ቦታ ላይ የተገኘ ነው።
ኦሮሚያ ምስራቅ ሸዋ ዞን ሎሚ ወረዳ፣ በማዕከላዊ ኢትዮጵያ ደግሞ በማረቆና መስቃን ልዩ ወረዳዎች በሶስቱ ወረዳዎች ወደ 55,000 ችግኝ practically እንተክላለን ብለን አቅደን already ዛሬ ተክለናል ማለት ነው። ዛሬ ብቻ አይደለም፣ በዚህ ዙር የምንተክላቸውን ስራዎች ጨርሰናል። ለ3,000 ተማሪዎች እንደገና በሶስቱም ወረዳዎች ላይ የደብተር የእስክሪብቶ ድጋፍ አድርገን ትምህርት መጀመር የሚያስችላቸውን ድጋፍ እናደርጋለን ብለን ነበር። ያው ዛሬም ሰጥተናል። በባለፈውም በተገኘንባቸው ቦታዎች ላይ ስናበረክት የቆየ ነው።
የመከላከያ፣ የሰላምና የፍትህ ሚኒስቴርና ተጠሪ ተቋማት በክረምት የበጎ ስራ በተለያዩ የሀገራችን ክፍሎች ሲያከናውኑ የቆዩ ሲሆን፣ በተለያዩ አካባቢዎች የሚሰሩ የበጎ ስራዎች መስሪያ ቤቶቹ የሚያገለግሉትን ማህበረሰብ ችግሮች ለመለየትና ችግሮቹን ለመፍታት ማህበረሰቡን በቅርበት ለማወያየት እድል የሚፈጥር ነው።
ይህም በማድረግ በዋናነት ለማሳካት የምናስበው ዓላማ ምንድን ነው? አንደኛው በስራዎቻችን በሙሉ ሁሉንም አካታች በሆነ መልኩ እንደምንሰራ፣ እንዲሁም ደግሞ በመንግስት እንደ ሀገር የሚታቀዱ የልማት እቅዶች ላይ የተወሰኑ ሰዎች የሚሳተፉበት ሳይሆን ህብረተሰቡን ያሳተፈ፣ አሁን ዛሬ ከልዩ ወረዳው ማህበረሰብ ጋር አንድ ላይ በመሆን ነው ይህን ስራ የሰራ ነው።
ከባለፈው ዓመት ጀምረን በተለያዩ ክልሎች እየሰራን ነው። ይሄ ለክልሎች ያለንን አጋርነት አንድነታችንን የሚያሳይ ነው። እግረ መንገዱንም ይህን አካባቢ አይቶ የማያውቅ ሰው አገሩን የሚያውቅበት አንድም ጥሩ አጋጣሚ ነው። እንግዲህ ስንመጣ በመንገድ ላይ ያየነው በጣም ውብ ኢትዮጵያ ምን ያክል ውብ የሆነች ሀገር እንደሆነች፣ በዛፎቿ በግብርና ስራዎቿ ለምለም እንደሆነች አይተናል። በዚህ ውበቷ ላይ በተጨማሪ እኛም እዚህ ችግኝ አሻራችን በማሳረፍ በሀገራችን ውበት ላይ ተጨማሪ ውበት የምንጨምርበት ስራ ነው። ለክልሉም ድጋፍ ነው። በኢትዮጵያዊነት አንድነታችን የምናጠናክርበት ነው። ወጣ ብለን እንትን ማድረጋችን ከአካባቢው ማህበረሰብ የምንተዋወቅ ባህሉን የምናይበት ነው። ቅድም በመግቢያ ላይ ሲነገር እንደሰማሽው እንግዲህ ይሄ አካባቢ ምን አይነት አካባቢ፣ ምን አይነት የኢኮኖሚ potential እንዳለው፣ ምን አይነት ማህበራዊ መስተጋብር እንዳለው ለመረዳት ችለናል። እግረ መንገዳችንም ሀገራችን እያወቅን ያለንበት ስለሆነ እንደዚህ ወጣ ብሎ ችግኝ መትከሉ ከመትከል ባሻገር ሀገራችን በማወቅ በኩልም ትልቅ ጠቀሜታ እንዳለው ማስቀመጥ ይቻላል።
ፌዴራል ላይ ያሉ ተቋማት ድሮ በምናውቀው ታሪክ እንዲህ ወርደው ቀበሌ ወርደው የደከሙ ሰዎችን የመርዳት፣ የማገዝ፣ የማጠንከር፣ እንዲህ አቅም ለሌላቸው ሰዎችን ታች ያሉ መዋቅሮችንም ወርዶ የማገዝ ነገር ድሮ የተለመደ አልነበረም። ከብልጽግና ወዲህ ሰው ተኮር ፓርቲ ከመሆኑ አንጻር ይህን መላው የፓርቲውን principle ን በመከተል የፌዴራል ተቋማት እያደረጉ ያለው ነገር የላቀና ለቀጣይ ውጤት ትልቅ ነገር ሊያመጣ የሚችል፣ ሀገራዊ አንድነቱን፣ ሀገራዊ ትስስሩን ሊያጠናክር የሚችል፣ አጠቃላይ ለሰው የሚኖር ፓርቲ መሆኑን እየገለጸ ያለበትና ይህንን ሚኒስቴር መስሪያ ቤቶችም ተቀብለው ታች ካለው መዋቅር ጋር connect አድርገው እየሰሩ ያለው ነገር በጣም አስተማሪ ስለሆነ እኛም እንደ ልዩ ወረዳ ቀጣይ አጠናክረን የምንቀጥልበት እንደሆነ መግለጽ እፈልጋለሁ።
በህዝቡ በኩል ያለውን ፍላጎትን በደንብ ለመረዳት እንዲቻል፣ እንዲሁም ደግሞ ለውጥን እናምጣ ስንል፣ ስለ ሀገር ልማት ሰላም ስንነጋገር በሩቅ የሚሰራ ነገር ሳይሆን ወይም ደግሞ በፌዴራል በክልል ተቋማት ብቻ ሳይሆን በየወረዳው በየቀበሌው ካሉ አመራሮች ጋር ተቀራርቦ መስራትን የሚጠይቅ ነው። ስለዚህ እሱንም በአካል ለማየትና እንዲሁም ደግሞ ስራችን የጋራ ነው የሚለውን መልእክትም ለማስተላለፍ ትልቅ ፋይዳ ያለው ነገር ነው።
በመከላከያ ሰላምና ፍትህ ሚኒስቴር የክረምት የበጎ ስራ 55,000 ችግኞች ተተክለዋል። የተቋማቱ የስራ ኃላፊዎችና ሰራተኞችን ባሳተፈ መልኩ በተደረገ የደም ልገሳም ከ100 ዩኒት በላይ ደም መለገስ ተችሏል። በማዕከላዊ ኢትዮጵያ መስቃንና ማረቆ ልዩ ወረዳ በተደረገው የክረምት በጎ ስራ ማስጀመሪያ 18 የአቅመ ደካማ ቤቶችን ለማደስ ታስበዋል። እነዚህ ስራዎች ተጠሪ ተቋማት በመከፋፈል የሚያስፈጽሙ ሲሆን፣ የፌዴራል ማረሚያ ቤት ኮሚሽንም በማረቆ ልዩ ወረዳ የሚገነቡ 9 የአቅመ ደካማ ቤቶችን ለማስገንባት ኃላፊነት ወስዷል።
አሁን ለምሳሌ እዚህ ማረቆ ላይ ይሰራ ስንል የፌዴራል ማረሚያ ቤቶች ኮሚሽን ተረክቧል ቤቶችን ማለት ነው። በሎሚ ወረዳ ደግሞ በመከላከያ ስር ያሉት ወስደዋል ማለት ነው። ሲቪል ማህበረሰብ ድርጅት እንደዚሁ በፍትህ ሚኒስቴር ስር አለ። እነሱም አከፋፍለናቸው ለሁሉም ሰጥተናቸዋል። ማነቃቂያ ማስጀመሪያ ፕሮግራም ነው እንጂ ሁሉም በተቋማት በሚችለው አቅም ከዚህ በላይ 35 አቅደናል። ከዚህ በላይ እየሰሩ ይቀጥላሉ ማለት ነው። የተገደበ ሳይሆን ሰፊ አሁን ማረሚያ ቤቶች በራሳቸው አቅም በራሳቸው ጉልበት ማህበረሰቡ ውስጥ አሁን ለምሳሌ በዘዋይ፣ በሸዋሮቢት፣ በተለያዩ ቦታዎች ማረሚያ ባሉ ቦታዎች ላይ እየሄዱ እየሰሩ ነው።
ማረሚያ ቤት ዋና ስራው እየተፈረደባቸውን ሰዎች ማረም፣ ማነጽና ወደ ማህበረሰቡ መቀላቀል ነው። ዋና ስራው ስታየው በጎ አድራጎት ማለት ይቻላል። የማረሚያ ስራ እንግዲህ በማረሚያ ቤትም ተመሳሳይ የሆኑ የልማት ስራዎች አሉን። ችግኞች እንተክላለን። መትከል ብቻ ሳይሆን ችግኞችም እናፈላለን። ይህንም ለአካባቢው ማህበረሰብ በሽያጭም ጭምር እናቀርባለን። እንግዲህ ማረሚያ ቤቱ ታራሚዎችን በልማት ስራም በእንደዚህ አይነት ስራዎችን በማሳተፍም ጭምር እያረመ እያነጸ ያወጣ ያለ ነው። እንደ ማንኛውም ማህበረሰብ በሀገራቸው አረንጓዴ አሻራ ላይ እንዲያሳርፉም የራሳቸውን አስተዋጽኦ እንዲያደርጉ እያደረግን ያለበት ሁኔታ ነው ያለው። እንግዲህ እንደ መታረም ማነጽም ሀገራቸው ነው። ማረሚያ ቤት ቢሆንም ሀገራቸው ነው። ሀገራቸውን አብረው የማልማት መብታቸውንም ጭምር እንዲጠቀሙ እያደረግን ያለ ነው።
የአቅመ ደካማ ቤት የመስራት፣ የተማሪዎችን የአቅመ ደካማ ማህበረሰብ ክፍሎችን የመተጋገዝን ነገር፣ ደብተር፣ እስክሪብቶ፣ ሌሎቹም ደግሞ ከአልባሳት ጋር ያለው ነገር የተዘጋጀንበትና እየሰጠን ያለንበት ነው። ባለፈው ዓመት ላይ በተለይም በቁጥር ከአካባቢ ማህበረሰብ የተሻለ ድጋፍ የሚያስፈልጋቸውና በማህበረሰቡና በአደረጃጀቱ የተለዩ እናት አባቶችን እንደገና ተማሪዎችን ለይተን ድጋፍ እየሰጠን የነበረበት ሁኔታ ነው ያለው። ዘንድሮም ይህንን ነው እያስቀጠልን ያለ ነው ማለት ነው። ከዛ ያለፈ ደግሞ በቋሚነት ዓመቱን ሙሉ እየተከታተል የምናስተምራቸውም ተማሪዎች መኖሩን በዚሁ አጋጣሚ ለመግለጽ ነው።
ችግኝ መትከል ነገ ሀገርን ለሚረከቡ ልጆች ምቹ ማድረግ ነው። ችግኝ መትከል ብቻ ሳይሆን የተተከሉ ችግኞችን ተከታትሎ ማጽደቅና ለታለመላቸው ዓላማ ማዋልም ያስፈልጋል። የተተከሉ ችግኞችን መንከባከብና መጠበቅ የአካባቢው ማህበረሰብ ኃላፊነትም ይሆናል።
ዛሬ የዚህ መርሃ ግብር ማስጀመሪያ ነው። ግን ለምሳሌ ዛሬ የተከልናቸው ችግኞች አድገው አፍርተው ውጤት እንዲያመጡ ለማስቻል የአካባቢው ማህበረሰብ፣ የወረዳው አመራር እንዲሁም ወጣቶች ትልቁን ሚና የሚወስዱ ናቸው። ነገሮችን ማስጀመር አንድ ነገር ነው፣ ግን ደግሞ የተጀመሩት ነገሮች ቀጥሎ ዳር መድረሳቸውን መከታተል በጣም ያስፈልጋል። ስለዚህ ዛሬ በነበረንም ውይይት ለልዩ ወረዳውም አመራር ለወጣቶችም በትልቅ አደራና ኃላፊነት ይሄንኑ ነገር እንዲያስጨርሱ ዳር እንዲያደርሱ አደራ ሰጥተናል። በእኛም በኩል ደግሞ በተለይ የቤት እድሳት የተጀመረውን ቶሎ አጠናቀን ለማህበረሰቡ ለማስረከብ ይህን ደግሞ ኃላፊነት ወስደናል። ይህን አድርገን በአጠቃላይ በእንደዚህ በክረምት በጎ ፍቃድ የምንሰራቸው ስራዎች ለማሳያነት የሚደረጉ ናቸው እንጂ በዘላቂነት ግን አካባቢውን ለማልማት የአካባቢው ሰው ማህበረሰቡ ደግሞ ትልቁን ሚና መውሰድ አለበት። ስለዚህ እኛ እዚህ በመገኘታችን አብሮነታችንን ድጋፋችንን አሳይተናል። በዘላቂነት ግን እነዚህን የተጀመሩትንም ሌሎችም ደግሞ የልማት ስራዎች ለመስራት የአካባቢው ማህበረሰብ ወጣቶች ደግሞ ትልቅ ኃላፊነት ይጠበቅባቸዋል ማለት ነው።
አረንጓዴ አሻራ ላይ የተተከሉ ችግኞች አንደኛ መትከል ብቻ ሳይሆን ማጽደቅ፣ ከጸደቁ በኋላ ለሚፈለገው አገልግሎት እንዲውሉ የማድረጉ ነገር ከእንክብካቤ ጀምሮ ከጥበቃ ጀምሮ እነዚህን መንከባከብ አደራ አለብን። ይሄን ከወጣቶቹም ጋር ውይይት ስናደርግ ወጣቶቹም አንዱ የተቀበሉት ዛሬ እናንተ ባሳያችሁት መሰረት እኛ ቀጣይ ተቀብለን እነዚህ ነገሮችን አፍርተው ለምተው የምታዩበት ነው። እናንሰራራለን፣ በመትከል እናንሰራራለን ያልነው ዝም ብሎ ተክለን ሳይሆን ያ ነገር ጸድቆ ለውጤት ሊውል የሚችልበትን ነገር ማድረግ እንደሚቻል እኛ አሁን የተከልናቸው ቦታዎችን ብታይ ግቢ ውስጥ ነው። ይሄ ሰፊ ግቢ ነው። እዚህ ውስጥ እንዳለ የሚበሉ ዘሮች የአቮካዶ ዘሮችን ነው የተከልናቸው። እነዚህ ከየትኛውም እንስሳት ንክኪ ነፃ ናቸው። ከየትኛውም የሰው እግር ነፃ ናቸው። So ቀጣይ እንክብካቤ በማድረግ እነዚህ ችግኞች ተግባራዊ እንዲሆኑ የጽድቀት መጠናቸውን ጭምር በተተከለው ልክ እንዲጸድቅ የማድረጉ ነገር አደራ ስለወሰደን ይሄን ቀጣይ አጠናክረን የምንሄድ ነው የሚሆነው።
ችግኞቹን ለወጣቶቹ እናስረክባለን። ክትትል ያደርጋሉ። ዛሬም ይኸው አደራ ብለን ለወጣቶቹ አስረክበናል። እኛ ግን ቤቶቹን ልንመጣ ስናይ በዛውም visit እናደርጋለን። ችግኞቻችን የት ደረሱ፣ አቅመ ደካሞቹ ቤት የት ሆኑ፣ ተማሪዎች ውስጥ ትምህርት ጀመሩ ወይ ብለን ያው ብዙ ጊዜ መመላለስ ባንችልም ግን randomly check እናደርጋለን።
እኛ ባለፈው በተከታታይ ዓመታት ላይ ከተከልነው ጋር ዘወትር እንከታተላለን። እንደ ማዕከላችን የተከልነው ምን ያህል ጸደቀ የሚለውን ለመከታተል በተለይም በጋ አካባቢ ላይ ውሃው እስከ ማጠጣት መንከታተል፣ መኮትኮት እና የጽድቀት መጠኑን ደግሞ በቁጥር ጭምር ስለምናውቅ አሁን ለምሳሌ ባለፈው አመት ላይ 23,500 ነበር የተከልነው። ከ90% በላይ ጸድቆ አረጋግጠናል የጸደቀ መሆኑን። ጽድቀቱንም እንከታተላለን። ለዛ ደግሞ አስፈላጊ የሆኑ ችግኞችን የማዘጋጀትን አመቱን ሙሉ የምንሰራው ስራ ነው ማለት ነው። እና አሁን በአሁኑ ጊዜ ወደ 29 ሺህ ነው የተዳቀለ አቮካዶ ያዘጋጀ ነው ማለት ነው።
ውድ ተመልካቾቻችን፣ ምርጫችሁን የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራምን አድርጋችሁ እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። በመቀጠል የምናልፈው ማረሚያ ቤት ውስጥ ሕይወት አለ፣ ታሪክ አለ። የሕግ ታራሚዎች ከያሉባቸው ማዕከላት ግለ ታሪካቸውን፣ የሕይወት ልምዳቸውን ያካፍሉናል። ለዛሬም ከአንድ የሕግ ታራሚ ጋር ቆይታ አድርገናል። ትማሩበት ዘንድ ልናጋራችሁ ነው።
ስሜ ቴዎድሮስ ዋሲሁን ይባላል። 12 ዓመት ፍርደኛ ነኝ። በዚህ ማረሚያ ቤት አሁን ስድስተኛ ዓመት ጠቅላይ አቃቢ ሕግ ሰርቻለሁ። ወደዚህ ልመጣ ስል ሲቪክ ማህበራት ድርጅቶች ውስጥ ትራንስፖርት ክፍል ኃላፊ ነበርኩና
በህይወት ጉዟችን ላይ በጎደለን ማስተዋልና ጥንቃቄ ያጣናቸው ነገሮችን መለስ ብለን ስናስብ ይሄ ባይሆን ኖሮ የምንላቸው እልፍ ነገሮች አሉ። ሁሉም ሰው ይነስ ይብዛ እንጂ የማይመለስ ትላንት የማያርመው ቁጭት አለው።
ባለማወቅ የምናደርጋቸው ነገሮች ትልቅ ወንጀል ውስጥ ይከቱናል። ባለማወቅ እያንዳንዷን ነገር ባለማስተዋል የምናደርጋቸው ነገሮች እኔን ዋጋ አስከፍሎኛል። ቤተሰቦቼን በተንኩኝ፣ ልጄን ሜዳ ላይ አስቀረው፣ ትዳሬን በተንኩ፣ ብዙ ነገር አጣሁ፣ ብዙ ነገር መስዋዕት ከፈልኩ። መክፈል የሌለብኝን ነገር ከፍያለሁ።
ጥቂት የምንላቸው ስህተቶች ነገያችንን ለመቀማታችን ምክንያት ይሆናሉ። ለዓመታት ዋጋ እንድንከፍልም ያስገድዱናል። ነገሩ የሆነው እንዲህ ነው።
ጓደኛ የደወለልኝ፣ እኔ ከስራ እየመጣው ስምሪት ሰጥቼ ወደ ቤት እየገባሁ እባክህ ኮንትራት እንደዚህ አለኝ፣ እባክህ ሸኝልኝ አለኝ። መኪና ተበላሽቷል፣ ኮንትራት ነው፣ ሻንጣውን ይዘህልኝና ብሎ ነው። እሱ ግን ሊያደርግ የነበረው፣ አሁን ይሄን ፕሮግራም የሚከታተሉ ሰዎች በጣም ጥንቃቄ ማድረግ ያለባቸው፣ እሱ ያንን ወንጀል የሚፈጽመው ሰዎቹን እንደ ታክሲ ተሳፋሪ አድርጎ ነው ፍተሻ የሚያልፈው። ሻንጣ ከያዙ ወዴት ናችሁ የምትሄዱት ስለሚባል ስለሚጠየቅ ሻንጣውን እሱ በእኔ አሳለፈና ሰዎቹን ደግሞ እንደ ታክሲ አድርጎ በሚኒባስ ሊያሳልፍ ነው አካሄዱ። እኔ ተያዝኩኝ።
ሕግን አለማወቅ ከተጠያቂነት አያድንም እንዲሉ ቴዎድሮስ በወንጀል ያስጠይቀኛል ብሎ ባላሰበው ድርጊት 12 ዓመት ተፈርዶበታል። እንደ ቀልድ መጣሁ ብሎ ከቤት ቢወጣም ቤተሰቦቹን ከተለየ 6 ዓመታትን አስቆጥሯል።
12 ዓመት እንዴት ሆኖ ነው የሚያልቀው? እንዴት ሆኜ ነው የምታሰረው? እንዴት ነው እዚህ ግቢ ውስጥ 12 ዓመት የምታሰረው የሚል በጣም በቃ ቦታና ጊዜ የማይበቃኝ ሰው እዚህ ግቢ ውስጥ ሆኜ 12 ዓመት እንዴት ነው የምጨርሰው? ቤተሰቦቼም ተረበሹ። በወቅቱ በጣም ተረባበሽኩኝ። ሰባት ወንድሞች አሉ፣ አንድ እህት አለኝ፣ እናትና አባት አለኝ። እኔ ነው ማስተዳድራቸው ማስተምራቸው እኔ ነበርኩኝ። Imagine እኔ ስገባ ደግሞ ምን ያህል ምስቅልቅል እንደሚሆን አስቢ። ትንንሽ ልጆች፣ መማር ያለባቸው ልጆች፣ ብዙ ነገር በእኔ ምክንያት ማድረጋቸው ልጆች ሜዳ ላይ ቀርተውብኛል። እና ወንድሞቼ ከእንደገና የወለድኩት ልጄም 8 ወሩ ላይ ሆኖ አሁን እናቱ ነው የምታሳድገው። እሱንም ሜዳ ላይ ጥዬ ከጎኑ መሆን የሚገባኝ ጊዜ ላይ አሁን እኔ እዚህ ነው ያለሁትና ይህን ይመስላል ማለት ነው። አንድ ቀንም ዋጋ አላት። አንድ ቀን ወጥቼ ከልጄ ጋር አብሬ ቁጭ ብዬ ባወራና አንድ ቀን ልጄን ትምህርት ቤት በመኪና ይዤ ባደርስ ለእኔ ትልቅ ደስታ ነው፣ ለልጄም በጣም ትልቅ እንትን ነው። እና ሁሌም ሲመጡ እዚህ ነው የሚያገኙ። ሁሌም መች ነው የምትወጡት ይሉሻል። ሁሌም ስሜታችን የሚረብሸው ነገር ያ ነው። በጣም ይሰማናል። ያለቅሳሉ፣ አንሄድም እያሉ ያለቅሳሉ። በጣም ያሳዝናሉ። እና እኔ ብቻ አይደለም የታሰርኩት። እኔን ለመጠየቅ ስንቅ ይዘው ይመጣሉ። ከአዲሱ ገበያ እዚህ ድረስ ሲመጡ በጣም ይንገላታሉ። ብዙ ነገር ወጪ ያወጣሉ እና በጣም ነው የሚገላቱት።
ወንጀል ግለሰብን፣ ቤተሰብን ከዚያም አልፎ ሀገርን ለጉዳት ይዳርጋል።
ሰርቶ ቤተሰብን ያስተዳድር የነበረ ግለሰብ ጥገኛ ሆኖ ለዓመታት ካሰበበት የኑሮና እድገት ደረጃ ወደ ኋላ እንዲቀር ያደርገዋል። ማረሚያ ቤቶች ታራሚዎች ታርመውና ታንጸው መልካም ዜጋ እንዲሆኑ የተለያዩ የሙያ ስልጠናዎችን ይሰጣሉ። ስራ ላይም እንዲሰማሩ ያደርጋሉ። የሕግ ታራሚ ቴድሮስም ማረሚያ ቤት ባሳለፋቸው 6 ዓመታት ባሳየው መልካም ባህሪና የማረሚያ ቤቱን ደንብና መመሪያ ባከበረ መልኩ የምግብ አቅርቦት ላይ ተደራጅቶ በመስራት ላይ ይገኛል።
ማረሚያ ቤት ብዙ ነገር ያስተምርሻል ያልኩሽ ያ ነው። ራስሽ አብስለሽ ትበያለሽ፣ ትንቀሳቀሻለሽ፣ ብዙ ነገሮች እንትን ታያለሽ እና ገንዘብ save ማድረግ፣ የምታገኘውን ነገር እንዴት ነው መሆን ያለበት የሚለውን ነገር ብዙ የምታገናዝቢበት ነገር ነው። እና ስገባ የነበረኝ ነገር እና አሁን የነበረኝ ነገር በጣም ትልቅ ልዩነት ነው ያለው። ትጠነክሪያለሽ፣ ጠንካራ ያደርግሻል። ወንጀል ምን አይነት አስከፊ መሆኑን ትማሪበታለሽ። ነገ ትዳር እኮ ተቋም ነው። ትዳርሽን ስትመሪ እንዴት መምራት እንዳለብሽ ትዕግስተኛ ያደርግሻል። ነገሮችን በተረጋጋ መንፈስ ነገ በስሜታዊነት የምታደርጊው ነገር ዋጋ እንደሚያስከፍል ያስተምራል። በጣም በተረጋጋ ሁኔታ እንድታስብ ያደርጋል። በጣም አስተዋይ ያደርግሻል።
በማረሚያ ቤት ውስጥ ባገኘው የስራ እድል ጊዜን በስራ ላይ ማሳለፍ ያለውን ጥቅም እንደተረዳ የሚናገረው የህግ ታራሚው በቆይታው እያገኘ ያለውን የህይወት ተሞክሮ ለቀጣይ ህይወቱ ስንቅ እንደሚሆነው ይናገራል።
እኔ ወጥቼ እዚህ ቦታ ላይ ሰርቼ ተቀይሬ ቤተሰቦቼን ረዳለሁ፣ ራሴን ረዳለሁ አይደል? ውጪ ደግሞ I'm free፣ የፈለግኩትን መስራት የምችል ሰው ነኝ። አቅም አለኝ። እዚህ ውስጥ የታመቀ ኃይሌን አውቄዋለሁ። ስለዚህ የፈለግኩትን ነገር መስራት የምችል ሰውና መለወጥ የምችል ሰው ነኝና አቅም ያለኝ ሰው ነኝና ምንም አይነት እኔን መንገድ ዘግቶ የሚያቆመኝ ነገር የለም። ምክንያቱም እዚህ ውስጥ ሆኜ እየሰራው ያለው ሰው ነኝና የመጀመሪያው ሰው በምድር ላይ የሚሞተው ተስፋ ያጣ ቀን ነው እና እኛ ታራሚዎች ደግሞ ነገ የተሻለ ቀን እናገኛለን። የተሻለ ቀን ሆነን ሀገራችንን የምናገለግል የተሻለን ሰው ሆነን እንኖራለን።
ማረሚያ ቤቶችን የትምህርት፣ የስልጠናና የልቀት የምርምር ማዕከል ለማድረግ እንሰራለን የዛሬ መልእክታችን ነው።